ከባለፈው አውሮፓውያኑ 2004 ዓመት ጀምሮ እየተካሄዱ ባሉ ምርጫዎች አሜሪካን ጨምሮ አውሮፓ አዳዲስ መሪዎችን እየተቀበለች ትገኛለች። በቅርቡ በጀርመን ምክር ቤት ምርጫ የተካሄደ ሲሆን በዚህ ውጤትም የቀድሞዋ የጀርመን መራሄ መንግስት አንጌላ ሜርክል ወግ አጥባቂው የክርስቲያን ዲሞክራት ህብረት ፓርቲ እንደተጠበቀው የኦላፍ ሾልዝን መንግስት አሸንፈዋል። ለ21ኛው የጀርመን የህዝብ ተወካዮች ምክር ቤት ምርጫ ድምፃቸውን እንዲሰጡ ከ59 ሚሊዮን በላይ መራጮች ተመዝግበው እንደነበር የተገለጸ ሲሆን ወግ አጥባቂው ፓርቲም ድል ቀንቶታል። ምርጫው በ65 ሺህ የምርጫ ጣቢያዎች የተካሄደ ሲሆን ለዚህም 675 ሺህ የሚጠጉ ምርጫ አስፈጻሚዎች ተሳታፊ ሆነው እንደነበር ታውቋል። ታዲያ በዚህ አወዛጋቢ በሆነ ምርጫ የመራሄ መንግስት ኦላፍ ሾልዝ አስተዳደር ሽንፈት ተጎናጭተዋል። የመራሄ መንግስት ኦላፍ ሾልዝ ሶሻል ዲሞክራት ፓርቲን ወይም ኤስዲፒ በወግ አጥባቂው የክርስቲያን ዲሞክራቲክ ህብረት ወይም ሲዲዩ በምርጫው ሽንፈት መጎናጨቱ የታወቀ ሲሆን በዚህ ምርጫም ውስጥ የትራምፕ አስተዳደር ተዋናይ ሆኖ መቆየቱ ነው የተነገረው። ይህንና ተያያዥ ጉዳዮችን በዛሬው ዓለም አቀፍ ትንታኔያችን መርጠን ተመልክተናል። ደረጀ መንግስቱ ነኝ። የክርስቲያን ዲሞክራቲክ ህብረት ወይም ሲዲዩና እህት ፓርቲ የክርስቲያን ሶሻል ህብረት ወይም ሲኤስዩ በጀርመን የህዝብ ተወካዮች ምክር ቤት በተካሄደው ፈጣን ምርጫ የቻንስለር ኦላፍ ሾልዝ ሶሻል ዲሞክራት ፓርቲ ወይም ኤስዲፒ በመርታት አሸናፊ ሆነዋል። ጸረ ስደተኛው አማራጭ ለጀርመን ወይም አፋዲ ፓርቲ ሁለተኛ ጠንካራ አፈጻጸም ያስመዘገበ ሲሆን በታሪክ ከየትኛውም ጊዜ በላይ በፌዴራል ፓርላማ ውስጥ ብዙ መቀመጫዎችን እንደሚያገኝ ተገምቷል። ኦልተርኔቲቭ ፎር ጀርመን የተሰኘው ፓርቲ ደግሞ 20.8% በማግኘት ሁለተኛ ደረጃን መያዝ ችሏል። የመራሄ መንግስት ኦላፍ ሾልዝ ፓርቲ በምርጫው ሶስተኛ ደረጃ የሚያስገኝ ድምፅ አስመዝግበዋል። ምርጫው ያለ ጊዜው የተካሄደው ሶሻል ዲሞክራቲክ ፓርቲ ከሶስት ፓርቲዎች ጋር የፈጠረው ጥምር መንግስት ከአንድ ዓመት በፊት መፍረሱን ተከትሎ ነው። ቀደም ብሎም በምርጫው ከፍተኛ ግምት አግኝቶ የነበረው ክርስቲያን ዲሞክራቲክ ህብረት ፓርቲ ወይም ሲዲዩ መንግስት ለመመስረት የሚያስችል በቂ ድምፅ አለማግኘቱን ተከትሎ ጥምር መንግስት ለመመስረት ከፓርቲዎች ጋር እየመከረ መሆኑ ተነግሯል። ኦልተርኔቲቭ ፎር ጀርመን ወይም አማራጭ ለጀርመን የተሰኘው ፓርቲ የመራሄ መንግስት እጩ አሊስ ቫይዳል በዘንድሮው ምርጫ ከፍተኛ የመራጭ ድምፅ ካገኘው ፓርቲ ጋር ጥምር መንግስት ለመመስረት ፍላጎት እንዳላቸው ጠቁመዋል። የክርስቲያን ዲሞክራት ህብረት መራሄ መንግስት እጩ ፍሬድሪች ሜሬዝ በአፋጣኝ መንግስት በመመስረት የተሻሉ አስተዳደራዊ ጉዳዮችን ለማስተዋወቅ ቃል ገብተዋል። የ69 ዓመት ሜራዝ በሚኒስተርነት ቦታ ላይ ስራ ሰርተው ቢያቆም ቀጣዩ የጀርመን መራሄ መንግስት የሚሆኑ ከሆነ አውሮፓን ለመምራትና ለዩክሬን ከፍተኛ ድጋፍ እንደሚያደርጉ በምርጫ ቅስቀሳቸው ላይ ወቅት ሲናገሩ ቆይተዋል። ከ1990 ወዲህ ከፍተኛ የመራጭ ተሳትፎ ወይም 83% መራጮች በመረጡበት ምርጫ በቅድመ ትንበያ አግኝቶት የነበረውን ከፍተኛ ግምት ተከትሎ የክርስቲያን ዲሞክራት ፓርቲ አሁን ካገኘው 28.6% የተሻለ ድምፅ ጠብቆ ነበር። ተሰናባቹ መራሄ መንግስት ኦላፍ ሾልስ የምርጫው ውጤት ለፓርቲያቸው መራራ ሽንፈት መሆኑን ገልጸው ጥምር መንግስት ለመመስረት በሚደረገው ድርድር የመሳተፍ ፍላጎት እንደሌላቸው አስረግጠው ተናግረዋል። ክርስቲያን ዲሞክራቲክ ወይም ዩኒየን ፓርቲ ያገኘው ድምፅ ከአንድ በላይ ከሆነ ፓርቲ ጋር ጥምር እንደሚመሰረት የሚያስገድደው ይሆናል። በዚህም ኦልተርኔቲቭ ፎር ጀርመንና ግሪን ፓርቲ በጥምር መንግስቱ ውስጥ የመሳተፍ ከፍተኛ እድል እንዳላቸው ተነግሯል። ይሁንና በእነዚህና ፓርቲዎች መካከል ያለው ሰፊ የርዕዮተ ዓለም ልዩነት ለጥምር መንግስቱ መጽናት ፈታኝ ሊሆን እንደሚችል ተዘግቧል። በዚህ ምርጫ አረንጓዴዎቹ በ16.6% ድምፅ በማግኘት አራተኛ ወጥተዋል። የቅድመ ምርጫው ባለፈው ዓመት የተጠራው ከኤስፒዲ፣ ከአረንጓዴዎቹና ከቢዝነስ ደጋፊ ነጻ ዲሞክራሲያዊ ፓርቲ ወይም ኤፍዲፒ የተውጣጣው ገዢው ፓርቲ በበርካቶች ዘንድ ትራፊክ መብራት ጥምር የሚባለው ከወደቀ በኋላ ነው። የኤፍዲፒ መሪ ክርስቲያን ሊንደርነር በበጀት ላይ በተፈጠረው አለመግባባት ደጋፊዎቻቸውን አጥተዋል። ፓርቲያቸው 4.3% ድምፅ ብቻ በማግኘቱ ሊንደርነር ከነቃ ፖለቲካ ራሳቸውን ማግለላቸውን አስታውቀዋል። አማራጭ ለጀርመን ፓርቲ ወይም አፋዴ በምስራቃዊ የሀገሪቱ ክፍል ጠንከር ያለ እንቅስቃሴ በማድረግ ኮሲኒ፣ ሳኮስኒ ሃናልትና ሌሎችን ጨምሮ የምርጫ ጣቢያዎችን አሸንፈዋል። ፓርቲው በመላ ሀገሪቱ ሁለተኛው ከፍተኛ ተወዳጅነት ያለው የፖለቲካ ኃይል ቢሆንም ሌሎች ዋና ዋና ፓርቲዎች ፖሊሲውን አክራሪ አድርገው ስለሚቆጥሩትና ምንም አይነት አጋርነት ስለሌላቸው አፋዲ ከሌሎች ጋር ተጣምሮ መንግስት የመሆን እድሉ አነስተኛ ነው እየተባለ ነው። ድል የቀናቸው ሚረዝ በበኩላቸው በኤክስ ላይ በለጠፉት ጽሑፍ መላውን የጀርመን ሕዝብ የሚወክልና የሀገራችንን ችግር የሚፈታ መንግስት ለመመስረት እጥራለሁ ሲሉ ቃል ገብተዋል። ጀርመን በመጪው ፋሲካ አዲስ መንግስት እንደሚኖራት ያላቸውን ተስፋም አስረግጠው ገልጸዋል። በጊዜያዊ ምርጫ ውጤቶች መሰረት በፍሪድሪክ ሜርዝ የሚመሩ ዋና ዋና ወግ አጥባቂ ፓርቲዎች የጀርመንን ብሔራዊ ምርጫ ማሸነፋቸውን ያረጋገጡ ሲሆን የቀኝ ዘመም ፓርቲዎች ደግሞ የሀገሪቱ ሁለተኛ ከፍተኛ ድምፅ ያገኙ ለመሆን በቅተዋል። በምርጫ ዘመቻው ወቅት በአውሮፓ ግዙፍ የሆነው የጀርመን ምጣኔ ሀብት መቀዛቀዝና ስደትን ለመግታት የሚደረገው ፉክክር ውስጥ ሚራዚ በቅርቡ ሳምንት ውስጥ በምርጫው የተሻለ ሆነው ለመቅረብ ጠንክረው መስራታቸው ይገለጻል። የጀርመን ምርጫ ፉክክሮች በዩክሬን የወደፊት ዕጣ ፋንታ ላይ እርግጠኛ ለመሆንና ከአውሮፓና አሜሪካ ጋር ያለውን ጥምረት ምን ይመስላል የሚሉና መሰል ጉዳዮች በስፋት ተነስተውበታል። የሚረዝ ወግ አጥባቂ ፓርቲ ከ630 መቀመጫዎች 208 መቀመጫዎችን ሲያሸንፍ አማራጭ ለጀርመን ፓርቲ ወይም አፋዲ ደግሞ 152 መቀመጫዎችን አሸንፈዋል። ይህንንም ተከትሎ ሚረዝ ከአሜሪካና ከሩሲያ የሚመጡ ፈተናዎችን በመጋፈጥ አውሮፓን አንድ ማድረግ ላይ ዋና ትኩረታቸው አድርገው እንደሚሰሩ ነው የተናገሩት። በሌላ በኩል ደግሞ በትራምፕ አስተዳደር ቁልፍ የሆኑት ምክትል ፕሬዝዳንት ጄዲ ቫንስና ቢሊዮነሩ ኤለን ማስክ እጅግ ወግ አጥባቂ ነው፣ አማራጭ ለጀርመን ወይም ኤኤፍዲን ከምርጫ ቅስቀሳ ወቅት ጀምሮ በግልጽ ደግፈውታል ተብሏል። ለዚህ ምክንያት ደግሞ ወግ አጥባቂው አማራጭ ለጀርመን የተሰኘው ፓርቲ ስደተኞችን ወደ ጀርመን እንዳይገቡ ከፍተኛ ቁጥጥር ለማድረግ የሚያስችሉ መመሪያዎችንና አካሄዶችን እጠቀማለሁ የሚል ሆኖ በመገኘቱ ነው። በተለይም ኤለን ማስክ በጀርመን የምርጫ ዘመቻ ላይ ያደረጉት የቅርብ ጊዜ ጣልቃ ገብነት በበርካቶች ዘንድ ግርምትን ፈጥሯል ነው የተባለው። ከጉዳዩ ጋር በተያያዘ የአሸናፊ ፓርቲ መሪ ከዋሽንግተን የተሰነዘረው ጣልቃ ገብነት ከሞስኮ ካየናቸው ጣልቃ ገብነቶች ያላነሰ አስደናቂና ከባድ፣ በመጨረሻም አጸያፊ ነበር ሲሉ ክስ አቅርበዋል። ስለዚህ በሁለት ወገኖች ከፍተኛ ጫና ውስጥ እንገኛለን። እናም አሁን ከሁሉም በላይ ቅድሚያ የምንሰጠው ነገር በአውሮፓ አንድነትን መፍጠር ነው ሲሉ ተደምጠዋል። ጀርመን በ27ቱ የአውሮፓ ህብረት ጥምርት በህዝብ ብዛት ቀዳሚዋና የኔቶ ግንባር ቀደም አባል ናት። ከአሜሪካ ቀጥሎ ሁለተኛዋ ትልቁ የዩክሬን ጦር መሳሪያም አቅራቢ እንደነበረች ተገልጿል። ወግ አጥባቂው መሪ በጣም አስፈላጊው ነገር በተቻለ ፍጥነት በጀርመን ውስጥ ውጤታማ መንግስት ማቋቋም ነው ሲሉ አጽንኦት ሰጥተዋል። ኃላፊነቱን አውቃለሁ። አሁን ከፊታችን ያለውን የኃላፊነት መጠንንም አውቃለሁ። ቀላል እንደማይሆንም እረዳለሁ። ቀሪው ዓለም እኛን እየጠበቀን አይደለም በማለት ሜሬዝ ላበረታቷቸው ደጋፊዎቻቸው ተናግረዋል። ሜሬዝ አክለውም የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለአውሮፓ ደህንነት ያላቸውን ቁርጠኝነት ጥርጣሬ ውስጥ በማስገባት ሀገራቸው በጸጥታ ጉዳይ ከአሜሪካ ነፃ እንድትሆን የራሳቸውን አስተዋጽኦ እንደሚያደርጉም ቃል ገብተዋል። በሁለተኛ ደረጃ ላይ የሚገኘው ጠንካራው ቀኝ ዘመም ፓርቲ አማራጭ ለጀርመን ጥምር መንግስት ለመመስረት ፈቃደኛ መሆኑን ገልጾ አውሮፓን ለማጠናከር ፍጹም ቅድሚያ የሚሰጠው ጉዳይ መሆኑንም አስምሮበታል። ነገር ግን ፓርቲው ከዋሽንግተን ጋር እንዴት እንደሚቀጥል በግልጽ አላስቀመጠም። ቢሆንም በቴሌቪዥን ፕሮግራም ላይ እንደዚህ ያለ ነገር ማለት እንዳለብኝ አስቤ አላውቅም ነበር። ነገር ግን ዶናልድ ትራምፕ በቅርብ አስተያየቶች ከሰጡ በኋላ የአሜሪካ መንግስት ስለ አውሮፓ ዕጣ ፈንታ ብዙም ግድ እንደማይሰጠው ግልጽ ነው ሲሉ ክስ አቅርበዋል። ሜሬዝ በተጨማሪም የትራምፕ ፈላጭ ቆራጭና የቅርብ አጋር የሆነውና የቴክኖሎጂ ቢሊዮነሩን ኤለን ማስክ አፌድን ለመደገፍ በምርጫ ቅስቀሳ ላይ ጣልቃ ገብተዋል ሲሉ ወንጅለዋል። ሆኖም የትራምፕ አስተዳደር የምርጫውን ውጤት ጀርመንና ለአሜሪካ ታላቅ ቀን ብሎ በደስታ የተቀበለው ሲሆን ይህም የጀርመን ሕዝብ ለብዙ ዓመታት የበላይነት ያለውን ምንም አይነት የጋራ አስተሳሰብ አጀንዳ በተለይም የኃይልና የስደተኞች ጉዳይ እንደሰለቸው ማረጋገጫ ነው ብለዋል። በሌላ በኩል ደግሞ የእንግሊዙ ጠቅላይ ሚኒስትር ኪየር ስታርመር በኤክስ ላይ ባስተላለፉት ጽሑፍ ከአዲሱ መንግስት ጋር ጠንካራ ግንኙነታቸውን ለማጠናከር፣ የጋራ ደህንነታቸውን ለማጠናከርና ለሀገሮቻችን እድገት ለማምጣት በጉጉት እንጠብቃለን ሲሉ ተስፋቸውን ገልጸዋል። በተጨማሪ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለጠንካራና ሉዓላዊ አውሮፓ በጋራ ለመስራት ፍላጎታቸውን አስታውቀዋል። በዚህ እርግጠኛ ባልሆንበት ወቅት የዓለምንና የሀገሮቻችንን ታላላቅ ፈተናዎች ለመጋፈጥ አንድ ሆነናል ሲሉም ፕሬዝዳንቱ አሞካሽተዋል። በጀርመን ስርዓት የትኛው ፓርቲ ብቻውን ለማስተዳደር በቂ ድምፅ ለማግኘት አስቸጋሪ ሲሆን፣ የትብብር ንግግሮች ምን አይነት መልክ እንደሚኖራቸው ወደፊት የሚታዩ መሆናቸው የበርካቶችን ትኩረት የሳበ ክስተት ሆኗል። ይህንን ጥንቅር ስናዘጋጅ ሮይተርስን፣ ሲኤንኤንና ቢቢሲን በዋቢነት ተጠቅመናል።